ሰላም ሰላም የተከበራችሁ የሙዳይ ቤተሰቦች እንደምን አላችሁ? እኛ ሰላም ነን፣ እግዚአብሔር ይመስገን። በዛሬው ቪዲዮአችን ላይ እንዴት አንድ የጎዳሽን ትቶ የሄደሽን ወንድ መርሳት ትችያለሽ የሚለው ላይ የራሴን ሀሳብና አስተያየት አደርሳችኋለሁ። እናንተ ከዚህ ቀደም ስታደርጉ እንደነበራችሁት የራሳችሁንም ሀሳብ አካቱበትና ሀሳባችን የበለጠ ሙሉ ይሆናል ብዬ አስባለሁ። እንግዲህ አንድን ሰው መርሳት ወይም ደግሞ ቶሎ መላቀቅ በጣም አስቸጋሪና ከባድ ነገር ነው በዚህ ዓለም ላይ። ነገር ግን ከባድ ነው ብለን ሁሉም ነገር ከመተው ይልቅ ያንን ነገር ለመተው ወይም ደግሞ አንድ ስናፈቅረው በጣም ስንወደው የነበረ ትቶን የሄደን ሰው ለመርሳት ምን ማድረግ አለብን የሚለው ላይ አጠር አድርጌ ሀሳቦችን ወደ እናንተ አደርሳችኋለሁ። በነገራችን ላይ አንድ ሰው ትቶን ከሄደ በኋላ፣ ከተወን ወይም ደግሞ አልፈልግም ወይም አልፈልግሽም ካለን በኋላ ያንን ሰውዬ ተከትሎ መኖር በነገራችን ላይ በባርነት ውስጥ መቆየት ነው። ባርነት ማለት ህይወታችንን የምንኖረው ዛሬ ነው። ነገር ግን ትላንት በነበረን ሁኔታ ውስጥ ካለ ዛሬ እኛ እስር ቤት ውስጥ ነን ማለት ነው። ያ ሰው አስሮን ይገኛል ማለት ነው። ስለዚህ ከዛ እስር ቤት ለመውጣት ትልቁ ነገር ማድረግ ያለብን ነገር ብዬ የማስበው ያ ሰው ያደረገብንን መጥፎ ነገር መርሳት ወይም ደግሞ እንዲሄድ ወይም ከኛ እንዲወጣ ማድረግ መቻል አለብን ብዬ አስባለሁ። ከውስጣችን ማውጣት ነገሩ ቀላል አይደለም፣ በጣም ከባድ ነገር ነው። ነገር ግን ያንን እንዴት ማድረግ እንችላለን የሚለውን ሀሳቦችን መመልከት እንችላለን። እንግዲህ እንደሚታወቀው ብዙዎቻችን በሸክም ውስጥ እንገኛለን። ማለት ምንድነው? ባለፈ ጊዜ ውስጥ ቤተሰቦቻችን ወይም ፍቅረኞቻችን ብዙ ሸክሞች አሸክመው ሊሄዱ ይችላሉ። ያንን ሸክም ዛሬም ተሸክመን የምንዞር ከሆነ፣ ፍቅረኛዬ እንደዚህ አድርጎኝ፣ እንደዚህ ጎድቶኝ እያልን ያንን ነገር ይቅር ሳንል ተሸክመን ነው የምንሄድ ከሆነ አሁንም ህይወታችን ሊከብደን ይችላል ብዬ አስባለሁ። ያ ሰው ጎድቶሽ የሄደ ሰው፣ ያንቺን ህይወት ምስቅልቅሉን አውጥቶት የሄደውን ሰው ማሸነፍ ከፈለግሽ መጀመሪያ ላይ ያ ሰው እንዳያሸንፍሽ ማድረግ የምትችይበት ትልቁ ነገር ያ ሰው በአንቺ ላይ የፈጸመውን ከባድ ነገር እንዲሄድ ማድረግ መቻል አለብሽ። ቀላል አይደለም። ሰው መጥፎ ነገር አድርጎብሽ ያንን እርሺው ማለት ቀላል ላይሆን ይችላል። ነገር ግን ትልቁ አንቺ እሱን ለማሸነፍ ከፈለግሽ ያ ያደረገብሽን ነገር መተው ወይም ደግሞ ለመርሳት መሞከር ነው። በነገራችን ላይ ትልቁ ነገር ሰዎች መጥፎ ነገር ካደረጉብን ወይም ደግሞ የምትወጂው የምታፈቅሪው ሰው ከካዳሽ እሱን ለማሸነፍ እሱን ለመበቀል ከፈለግሽ አንቺ best የምትይው ወይም ደግሞ መልካም የሚባለውን ህይወት ለራስሽ መፍጠር ስትችይ አሸናፊ መሆን ትችያለሽ። አለበዛ እሱ እንደጎዳሽ አውቀሽ እሱም ደግሞ ሆን ብሎ አንቺን ጎድቶሽ በዛ በተጎዳሽበት ነገር ውስጥ ለብዙ ጊዜ መቆየት እሱን አሸናፊ ያደርገዋል እንጂ አንቺን አሸናፊ አያደርግሽም ብዬ አስባለሁ። እነዚህ ሰዎች እንግዲህ በአንድም በሌላ መልክ እኛን በህይወታችን ያገኘነውን ደስታ ቀምተውናል። ዛሬ ላይም ደስታችንን ቀምተውታል። ይሄ የሆነበት ምክንያት ደግሞ ምንድነው? ያደረጉን ነገር እንግዲህ ጥሩም ነገር ያሳለፍነውም ጥሩ ነገር ያደረጉን መጥፎ ነገር አይምሯችን ውስጥ ለብዙ ጊዜ ስለሚቆይ ነው። ስለዚህ አእምሯችን ውስጥ ብዙ ጊዜ ቆየ ማለት ደግሞ ያንን ነገር ዛሬ እያወጣን እያወረድን መጨቃጨቅና አላስፈላጊ ነገር ውስጥ እንደምንገባ ይታወቃል ማለት ነው። ስለዚህ አእምሯችንን እንግዲህ የሚቆጣጠርልን ሌላ ሰው አይደለም፣ ራሳችንን የምንቆጣጠረው። ምናልባት ምን ላስብ ወይስ አላስብ የሚለውን ነገር የሰው ልጅ ሙሉ በሙሉ መቆጣጠር ባይችልም የሚያስበውን ነገር ግን በተለያየ ነገር ራሱን busy በማድረግ ሊወጣ ይችላል ብለን እናስባለን። ይሄ ከሆነ እንግዲህ እነዚህ ሰዎች ህይወታችንን በብዙ ነገር እንግዲህ ምስቅልቅል አድርገው ሊሄዱ ይችላሉ። ማመሰቃቀል ሲባል በፍቅር ግንኙነታችን ብቻ ሳይሆን ዛሬ ላይ እየሰራን ባለው ስራ ውስጥ ስራችንን በአግባቡ እንዳንወጣ፣ ከቤተሰቦቻችን ጋር እንዳንስማማ፣ ገንዘብ እንዳናስቀምጥ እያደረጉ በተለያየ ነገር ይሄ ህይወታችን ምስቅልቅሉ እንዲወጣ ያደርጉናል። ስለዚህ አንድ ሰው እንደዚህ አድርጎ ከሄደ አንቺ መርሳት የምትችይው፣ መርሳት ብቻም አይደለም እሱን መበቀል የምትችይው ያደረገሽን ነገር በመተው ሌላ አዲስ ህይወት ለመመስረት ዝግጁ መሆን አለብሽ። አንቺ ማን እንደሆንሽ፣ አንቺ ብቁ ሰው እንደሆንሽ ማሳየት መቻል አለብሽ። ከዚህ በተጨማሪም ጠንካራና ነገሮችን ችግሮችን መቋቋም የምትችይ ሴት መሆን መቻል ማሳየት አለብሽ የሚል ሀሳብ አለ። ከዛ በኋላ አንቺ እነዚህን ነገሮች እያደረግሽ ስትመጪ ሙሉ የሆነ ህይወት ትኖሪያለሽ የሚል ሀሳብ አለ።
ምንም ምንም ብዙ ነገር በህይወታችን ላይ እንኳን ቢፈጸም፣ ሰዎች ምንም ያህል እንኳን በእኛ ላይ መጥፎ ነገር ቢያደርጉብን፣ ያንን ነገር እኛ እየተወጣነው ስንሄድ ያ ያደረጉት መጥፎ ነገር ወደ እነሱ ይመጣና እነሱ ነው ችግር ውስጥ ሊከታቸው የሚችለው እንጂ እነሱ በእኛ ላይ ያደረጉትን ነገር እኛ accept አድርገን፣ በእርግጥ የደረሰብሽን ነገር ተቀበዩ ሲባል አንቺ ስለሆንሽ አይደለም ያ ነገር የሆነብሽ፣ ነገር ግን መሆን ስላለበት በፍቅር ውስጥ ያሉ ሰው እንደዚህ አይነት ነገር ስለሚያጋጥመው ነው አንቺ ላይ የሆነው እንጂ አንቺ በዚህ ዓለም ላይ የተለየሽ ሰው ስለሆንሽ አይደለም ይሄ ነገር ያጋጠመሽ። እና ይሄን ነገር በዚህ መልኩ ብንመለከተው መልካም ነው የሚል ሀሳብ አለኝ። ከዚህ በተጨማሪ እንግዲህ መልካም መልካም ነገሮች ላይም ደግሞ ትኩረት ማድረግ እጅግ በጣም አስፈላጊ ነው ብዬ አስባለሁ። ብዙ አንቺ ያገኘሽውን እድሎች ያላገኙ ሰዎች አሉ። በተለይም ደግሞ ስራ የሌላቸው ሰዎች አሉ። ልጅ ይዘው ደግሞ ቤት ውስጥ ቁጭ ብለው ወንድ ጎድቷቸው ልጅን እንኳን ማሳደግ አቅቷቸው እስከ ልመና የሄዱ ሰዎችም እንዳሉ መመልከት እንችላለን። ዛሬ ላይ አንቺ ፍቅረኛሽ እዚህ ደረጃ እንኳን ባያደርስሽ ይሄ ነገር በህይወቴ የሆነው እንደዚህ ያደረገኝ ለመልካም ነገር ነው እያልሽ በህይወትሽ ያሉትን መልካም ነገሮችን ብትመለከቺ እነዛ ጨለማ ነገሮች የበለጠ በብርሃን እየተተኩ ይመጣሉ የሚል ሀሳብ አለኝ። በነገራችን ላይ በዚህ ዓለም ላይ መልካምና አሪፍ ህይወት የኖሩ ሰዎች በሙላ በእንደዚህ አይነት ውጣ ውረድ ውስጥ ያለፉና እንደዚህ አይነት ነገር ያጋጠማቸው ሰዎች ናቸው እንጂ ነገሮች አልጋ በአልጋ የሆነላቸው ነው ብዬ አላስብም። ስለዚህ አንድ ሰው ስኬታማ ነው የምንለው በህይወት ውስጥ እድለኛ የሆነበትም ጊዜ አለ፣ እድለኛ ያልሆነበትም ጊዜ አለ። እነዚህ ሰዎች ስኬታማ ነው የምንላቸው መልካም የሆነ እድል ወደ ህይወታቸው የመጡትን ነገሮች የተጠቀሙ ናቸው እንጂ ያጋጠማቸው መጥፎ ነገሮች ላይ ትኩረት በማድረግ ራሳቸውን የጎዱ ሰዎች አይደሉም። ስለዚህ አንድ ነገር ካልተሳካልሽ፣ በተለይም በፍቅር ህይወትሽ ላይ ወንድ ከከዳሽ፣ ትልቁ ነገር ማድረግ ያለብሽ ከዛ ነገር ውስጥ ቶሎ ለመውጣት መሞከር ነው እንጂ መቆዘምና ማልቀስ፣ በዛ ጉዳይ ላይ ከብዙ ሰዎች ጋር ማውራትና ራስን በዛ ስሜት ውስጥ ማቆየት መፍትሄ ነው ብዬ አላስብም። ብዙዎቻችን እንግዲህ እንዲታዘንልን እንፈልጋለን። ጠንካራ ሴት ከሆንሽ አንቺ ቤተሰቦችሽን፣ ጓደኞችሽን፣ ማንም ሰው እንዲያዝንልሽ መጠበቅ የለብሽም። ራስሽን ከዛ ስሜት ማውጣት ያለብሽ ራስሽ ነሽ ብዬ አስባለሁ። በዛሬ ህይወትሽ ላይ እንደዚህ አይነት ስሜት ውስጥ ገብተሽ ከምትቆይ፣ ነገ ያለሽን ህይወት ከምታጨልሚ፣ የነገ ህይወትሽን በዛሬው ወይም ደግሞ ከዚህ ፊት ባጋጠመሽ ነገር ላይ ባትበርዢውና የነገ ህይወትሽን ባታጨልሚው መልካም ነው የሚል ሀሳብ አለ። ስለዚህ አንቺ ነሽ እንግዲህ በጣም ብዙ suffer እያደረግሽ እየተጎዳሽ የመጣሽው። የተጎዳሽበት ትልቁ ምክንያት ደግሞ ውስጥሽ ቅሬታና የመከዳት የመጎዳት ስሜት ውስጥሽ ስላስቀመጥሽ ነው እንጂ እነዚህን ነገሮች ከውስጥሽ አውጥተሽ ብትጠያቸው ነገም ስቃይና ህመም ባንቺ ላይ አይኖርም ብዬ አስባለሁ። ስለዚህ ብቀላን እንግዲህ በመልካም ነገር በመመልከት፣ በተለይም የምንበቀለው ሰዎችን በመጥፎ ነገር በእነሱ ላይ በማድረግ ሳይሆን አንቺ የራስሽን ህይወት በማስተካከል ራስሽን ትልቅ ደረጃ በማድረስ አንቺ በህይወትሽ የሚያጋጥሙሽን መልካም ነገሮችን በመውሰድና ህይወትን በማሸነፍ የበለጠ ራስሽን አሸናፊ ልታደርጊ ትችያለሽ የሚል ሀሳቦች አሉኝ። ከሁሉም በላይ ግን መጨረሻ ላይ መናገር የምፈልገው በህይወታችን የሚመጡ መልካምም መጥፎ ነገሮች በእኛ ላይ የሚከሰቱት ለምክንያት ነው ብዬ አስባለሁ። ምናልባት ይሄ ሰው ከአንቺ ጋር ቢቀጥል ኖሮ በህይወትሽ ከዚህ በለጥ ሊጎዳ ስለሚችል ፈጣሪ እንግዲህ ከአንቺ ሊያርቀው ችሏል የሚል ሀሳብ አለኝ። ስለዚህ ይሄን እሱ በማድረጉና አንቺን መጥፎ ስሜት ውስጥ ስለከተተሽ እና ከአንቺ ጋር በመለያየቱም ደግሞ ፈጣሪ ማመስገን አለብሽ ብዬ አስባለሁ። ነገ የተሻለ ሰላማዊ ህይወት ትኖሪያለሽ የሚል ተስፋ አለኝ። እስቲ በዚህ ላይ እናንተ የራሳችሁን ሀሳብና አስተያየት ለግሱን። ስላዳመጣችሁን እንግዲህ እናመሰግናለን። በሌላ ጠቃሚ ቪዲዮ እንገናኛለን የሚል ሀሳብ አለኝ። Thank you።
ሰላም። ሰላም። ሰላም።